ይህ ምስክርነት የሃይዲ ሲሆን ወደ መንግሥተ ሰማያት ጉዞዬ በሚል መጽሐፏ ትታወቃለች። በዚህ ምስክርነቷ ላይ ኢየሱስ ክርስቶስን አግኝታ የተካፈለችውን እንዲሁም በመንግሥተ ሰማያት ላይ ያየችውን አስደናቂና የተዋቡ ነገሮችን ታካፍለናለች። ከዛም ባለፈ የእግዚአብሔር አብ ፍቅር ምን ያህሉ እጅግ ሰፊና ጠንካራ እንደሆነ ታካፍለናለች። በጉዟም ላይ እግዚአብሔር በእውነት እንደማይጥልና በምንሄድበት የህይወት ጉዞና አቅጣጫ ላይ በሙሉ አብሮን እንዳለ ታጫውተናለች። ይህን ምስክርነት በምትሰሙበት ሰዓት ሁልጊዜም ቢሆን አጽናኙ አብሯችሁ እንዳለ እንድታውቁ እናሳስባለን። የሃይዲን ምስክርነት ከወዲሁ እንድታዳምጡ እነሆ እንላለን። መልካም ጊዜ። የፕሮግራሙ አስተዋዋቂ ላራ ዋትሰን እንዲህ ስትል ለአድማጮቿ ፕሮግራሙን ትከፍታለች።
Ever wonder if there's life after death? Joining me now is near death experience.
ስንቶቻችንን ከሞት በኋላ ሕይወት አለ ብለን የምንጠይቀው? ስንቶቻችንስ ወዴት እንደምንሄድ እርግጠኞች ነን? ዛሬ ያመጣሁላችሁ እንግዳ ሃይዲ ባር ትባላለች። ሃይዲ መንግሥተ ሰማያት ውስጥ ያየሁት የሚል መጽሐፍ አላት። በመጽሐፉም መግቢያ ላይ እንዲህ ይላል። የሞትኩበት ቀንና ኢየሱስን የተዋወቅኩበት ስመለስም እንደ አዲስ የተመለስኩበት ቀን ይላል። ሃይዲ እንኳን ደህና መጣሽ። ታሪክሽን በትንሹም ቢሆን ሰምቼዋለሁ። እጅግ የሚደንቅ ታሪክ አለሽ። ታሪክሽን ከመጀመሪያው ጀምሮ ታጫውችናለሽ። ከሞት ጋር መፋጠጥ ምን ይመስል ነበር? እንደሰማሁት ከሆነ ገና የ18 ዓመት ታዳጊ እያለሽ ነው ይህ ነገር የሆነብሽ። ከእህትሽም ጋር ፈረስ ግልቢያ ላይ እንደነበርሽ አውቃለሁ። እስቲ ሙሉ ታሪኩን ካንቺ አንደበት እንስማ። ሃይዲ ቀጠለች። በመጀመሪያ የሆነው እንዲህ ነበር። እኔና እህቴ በፈረስ ግልቢያ ላይ እያለን እኔ የያዝኳት ፈረስ ድንገተኛ በመበርገግና በመደናገጥ ከፊት እግሮቿ ወደ ላይ ቀና ብላ ትነሳለች። በዚህ ሰዓት ወዲያውኑ ወደ ታች ተንሸራትቼ ወደቅኩ። ከወደኩም በኋላ ራሴን ሳትኩና ባልተጠበቀ ሁኔታ ከሰውነቴ ውስጥ ወጥቼ ራሴን ማየት ጀመርኩ። ከ20 ሜትር በላይ በሚሆን ከፍታ ላይ ራሴን ዝቅ ብዬ ሳይ በጀርባዬ ተኝቼ ወድቄያለሁ። ነፍሴም እንደወጣችና እንደሞትኩኝ ያስታውቅ ነበር። እጅግ በጣም አዘንኩኝ። ምክንያቱም ደግሞ እህቶቼ በአካባቢው ላይ ስለነበሩ የሞተ ሰውነቴን ሲያዩ ምን ይሰማቸዋል ብዬ በማሰብ ነበር። በቀኝ ትከሻዬም በኩል አንድ ወርቃማ መብራት ሲበራ አየሁ። ወደ ቀኝም ዞሬ ስመለከት አንድ ሰው አብሮኝ እንዳለ ተመለከትኩ። ያ ሰው ማን እንደሆነ ወዲያውኑ ማንነቱንም አወቅኩኝ። በእርግጥ ይህን ሰው ማወቅ አልነበረብኝም። ምክንያቱም ደግሞ በማያምኑ ቤተሰቦች ወይም ደግሞ ምንም አይነት መንፈሳዊ ሕይወት በሌላቸው ቤተሰቦች ውስጥ ስለተወለድኩ። ነገር ግን በአጠገቤ በስተቀኝ በኩል የቆመው ኢየሱስ እንደነበረ ተገነዘብኩ። እንዳየሁትም በመገረምና በፈገግታ አውቅሃለሁ ስል ነገርኩት። ያ የጉዞዬ መጀመሪያ ነበር። አሁንም ቢሆን የሚገርመኝ ነገር ኢየሱስ የሚባለውን ስም በጥልቁ ሳላቀው፣ ነገር ግን በአጠገቤ ሲቆም ወዲያውኑ ማንነቱን ማወቄ ይገርመኛል። ይህ እንደ ሰዋዊ የሚሆን አይነት ነገር አልነበረም። ነገር ግን ለእግዚአብሔር ሁሉ ይቻላል። ምናልባት እስካሁን በነገርኳችሁ ውስጥ አብዛኞቻችሁ ኢየሱስ ምን አይነት አቋም ነበረው ብላችሁ ለማወቅ ጓጉታችሁ ይሆናል። ኢየሱስ ክርስቶስ ልክ እንደ ወንድ አይነት አቋም ቢኖረውም ከፊት ውስጥ የሚወጣው ደስታና ፍቅር ልብ ይሞላል። ጠንካራ የሆነ ፍቅርና ደስታ ከፊት ውስጥ ይፈሳል። ከፊቱም ዘወር ማለትና ሌላ ነገር ማየት በፍጹም አልፈለግኩም ነበር። አይኖቹ ፍቅርን ይሰብካሉ። በአጠቃላይ የኢየሱስ መልክ ፍቅር፣ ሰላምና ደስታን የሚጋብዝ መልክ ነበረው። ማንም ሰው እሱን እያየ ዘወር ብሎ ሌላ መመልከት አይችልም። ሲታይም በ30ዎቹ መጀመሪያ ያለ ወጣትን ይመስላል። የለበሰውም ነጭ ዘርፋፋ የሆነ ቀሚስ ነበር። እጅና እግሮቹ ግን ይታያሉ፣ የተዋቡ ነበሩ። ሁለመናው ያንጸባርቃል። በፍጹም ከመገኘቱ መራቅ አልፈለግኩም ነበር።
ለዘለዓለም ከሱ ጋር መሆን ያስመኛል። ከፊት ለፊቴም እየተመለከትኩ የነበረው አምላክ ሥጋን ለብሶ ነበር። ነገር ግን ከጠበቅኩት በላይ ነው የሆነው። የሚገርመው ነገር ኢየሱስ ክርስቶስ ብዙዎቻችን እንደምናስበው ኮስታራና የማይስቅ አይነት አይደለም። ይልቁኑ እጅጉኑ የሚደሰትና ጨዋታ የሚያውቅ ነበር። ከኢየሱስ ጋር ስንቀልድና ስንጫወት ስንስቅም ነበር። ኢየሱስ ልክ እንደ ታላቅ ወንድም ነበር። ኢየሱስ ክርስቶስ ምድር ላይ እንኳን እያለ ብዙ አይነት ስሜቶች ነበሩት። ያለቅሳል፣ ያዝናል። ልክ እንደዚሁ ሁሉ ኢየሱስ ክርስቶስ ከኔ ጋራም እያለ ሲስቅና ሲጫወት ነበር። እንዴት ደስ የሚል ጊዜ ነው!
But I noticed a light over my shoulder. It was coming over my right shoulder, flowing a golden light. And I turned to look, and there was a man floating up there with me.
አንድ የሚያስገርም ነገር ወደ ኋላ ተመልሼ አየው። ይህም ገና ልጅ እያለሁ ከተወለድኩ ከተወሰኑ ሳምንታት በኋላ ነበር። ጨቅላም ሆኜ በአልጋዬ ላይ ተኝቼበት ባለውና በእጄ መጫወቻ ይዤ ነፍስም ሳላቅ በምጫወትበት ሰዓት ከጎኔ ኢየሱስ ክርስቶስ ቁጭ ብሎ አየሁት። ከአጠገቤም ቁጭ ብሎ ያጫውተኝ ነበር። ከዛም በኋላ አንድ የእናቴ ጓደኛ አንድ ሕፃን ልጅ ይዛ መጥታ ከጎኔ አስተኛቻት። አፍንጫዬንም በያዝኩት መጫወቻ እየነካ ያስቀኝ ነበረ። ኢየሱስም አብሮኝ በነበረበት ሰዓት ይስቅ ነበር። ኢየሱስ ክርስቶስ ትንሽዬ ነገር ያስቀዋል፣ ያስደስተዋል። እንደኛ እንደ ሰዎች አይደለም። ምናልባት ይህን የምትሰሙ ወላጆች ወይም ደግሞ አሳዳጊዎች ካላችሁ ልጆቻችሁ ነፍስን በማያውቁበት ዕድሜና ከተወለዱ የተወሰነ ሳምንታትን ወራትን አስቆጥረው በራሳቸው ሲስቁና ሲጫወቱ ስታዩአቸው አንድ ነገር አስተውሉ። ያለ ምክንያት አይደለም የሚስቁት የሚጫወቱት። ይህ እንዴት የሚያስደስት ነገር ነው! በሌላም ጊዜ ስመለከት በዚሁ ዕድሜ በጨቅላነቴ አካባቢ በአንድ ምክንያት ሳለቅስ ኢየሱስ በቦታው ላይ ሆኖ ሲያባብለኝ አየሁ። ኢየሱስ ለሕፃናት እንኳን ግድ ይለዋል። እንዲሁም ኢየሱስ ሕፃናትን እጅግ አድርጎ ይወዳል። ለዚያም ነው መጽሐፍ ቅዱሳችን ላይ በማቴዎስ ወንጌል ምዕራፍ 19 ከቁጥር 13 ጀምሮ እንደዚህ ይላል። በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይ ሕፃናት ወደ እርሱ መጡ። ደቀ መዛሙርቱም ገሰጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማይ እንደነዚህ ላሉት ናትና አለ። እጁንም ጫነባቸውና ከዚያም ሄደ። ኢየሱስ በፍቅር የተሞላ አምላክ ነው። ሕፃን ሆኜ ብቻ ሳይሆን ትልቅም ሆኜ ከኔ ተለይቶ አያውቅም። ኢየሱስ ክርስቶስ በሕይወት መንገዳችን በሙሉ አብሮን አለ። በሐዘናችን፣ በደስታችን፣ በጭንቀታችን ጊዜ አብሮን ይካፈለናል። በእርግጥ ጌታን በማያምኑና መንፈሳዊ ሕይወት በሌላቸው ቤተሰብ መካከል ብወለድ እንኳን ማታ ማታ ሁል ጊዜ ከእግዚአብሔር ጋር አወራ ነበር። ይስማኝ አይስማኝ የማውቀው ነገር አልነበረም በሰዓቱ። ነገር ግን አሁን ላይ ስመለከት ሁል ጊዜም ቢሆን ኢየሱስ ክርስቶስ በስፍራው ላይ ተገኝቶ ያባብለኝ ነበር። አንድ ነገር እንድታስተውሉ እፈልጋለሁ። በዚህ ሁሉ ውስጥ ኢየሱስ ክርስቶስ እስካሁን ድረስ የመጣሁትን ጎዳና ወደኋላ ተመልሶ እያሳየኝ ነበር። ብቻዬን ጥሎኝ አያውቅም። ወደ ኋላም በመመለስ አንድ ጊዜን አስመለከተኝ። ወደ 10 ዓመቴም ወደ ኋላ ተመለስኩኝ። በሰዓቱ ለ10 ዓመት እንስት ታዳጊ ቁመቴ በጣም ረጅም ነበር። ታዲያ በትምህርት ቤቴ ውስጥ አንድ የ13 ዓመት ልጅ ነበር። እርሱም ከኔ ቁመት ያጥራል። እኔም ይህንን ምክንያት በማድረግ ታላቄ የሆነውን ልጅ ለምን አጠርክ ብዬ በእጥረቱ ላይ ቀለድኩበት። በሰዓቱም ከቀልድ ያለፈ ነገር የለውም ብዬ ነበር ያሰብኩት። ነገር ግን የዚህን ታዳጊ ልብ ኢየሱስ እንድመለከት አደረገኝ። የዚህ ታዳጊ ልብ እየተጠላሸ ሲመጣ አየሁት። ውስጡም ሕመምን ሲያስተናግድ ተመለከቱ። ይህ ሁሉ የሚታየው በውስጡ እንጂ በውጩ ምንም የመሰለው አይመስልም። ወዲያውኑ የዛ ልጅ ሕመም ወደ ውስጤ ተጋባ። የዚህ ልጅም ሕመም ተሰማኝ።
ከዚህም በኋላ ያደረኩት በሙሉ ነገሮች መልሰው እኔን እየተሰሙኝ መጣ። አንዳንዱን አመስግኜና አስደስቼ ከጨረስኩኝ ወዲያውኑ በውስጤ እነዛ ሰዎች የሚሰማቸው እርካታ ይሰማኛል። ሌሎቹን ደግሞ የሰደብኳቸው ወይም ደግሞ ሳላውቅ ያስቀየምኳቸው ካለ የእነሱ ስሜት ወዲያውኑ ወደ እኔ ይጋባል። አንድ ነገርን ተረዳው። የምናደርጋቸው ነገሮች በሙሉ መልሰው እኛ ላይ የማንጸባረቅ ኃይል አላቸው። አድማጮች፣ እባካችሁ ለምታረጉትም ሆነ ለምትናገሩት ነገሮች በሙሉ ተጠንቀቁ። ሌላኛው ሰው ውስጥ የምትጨምሩትም አታውቁምና እባካችሁ ለንግግራችሁም ሆነ ለድርጊታችሁ ተጠንቀቁ። በእርግጥ መጽሐፌም ላይ እንደጻፍኩት እኔ ገና በልጅነቴ ጀምሮ ብዙ አይነት በደልና ስቃይ ደርሶብኛል። በሰዓቱ ገና የ16 ዓመት ልጅ ብሆንም እንኳን ብዙ አይነት ስቃይ ከብዙ ሰዎች ደርሶብኝ ያውቃል። አውቃለሁ ብዙ ሰዎች ኢየሱስን ቢያገኙት ለምን እንደዚህ ሆነ ወይም ደግሞ ለምን ይህ በእኔ ላይ ተፈጸመብኝ የሚል ጥያቄ ያነሱለት ነበር። እኔም ከዚህ ልምድ በፊት ከዚህ ንግግሬ እቆጠባለሁ ብዬ አላሰብኩም። ነገር ግን በኢየሱስ ፊት በቆምኩ ሰዓት ምንም አይነት የበፊቱ ህመም ወይም ስቃይ በፍጹም የለም ነበር። በሕይወቴም ላይ ያለፉት ጠባሳዎች በሙሉ የውሃ ሽታ ሆነው ቀርተው ነበር። የስቃይም በሙሉ ጥያቄዎች እብስ ብለው ጠፍተው ነበር። በኢየሱስ ፊት መከራ፣ ጠባሳ አይቆሙም። ገና በልጅነት ጫንቃዬ የተሸከምኩት ጥያቄዎችና ህመሞች በሙሉ የት እንደገቡ አላውቅም። ማሰብ እንኳን የምችለው በሙሉ ስለ ኢየሱስ ብቻ ነበር። ስለ ኢየሱስ ደስታ፣ ምሕረት፣ ተቀባይነት፣ ስለ እነዚህ ብቻ ነበር ማሰብ የምችለው። አንድ ነገር ተረዳው። በሐዘኔ፣ በጭንቀቴ፣ በቁስሌ ጊዜ እንኳን እግዚአብሔር ከኔ ጋር ነበር። እያንዳንዱ ህመምና ቁስል ምክንያት ነበረው። ከሁሉም ህመሞቼ ተምሬያለሁ። እንዲሁም ወደ እግዚአብሔር ያቀርቡኝ ነበር። በሰዓቱ ከኢየሱስ ክርስቶስ ጋር መሆኔ ብቻ መልስ ሆኖ ነበር።
Treat my children well and love God. But yes, there's a lot of tragedy in this life. I'm a nurse. I'm a hospice nurse, so I've dealt with tragedy for years, and I understand that.
በዚህ ሰዓት ከኢየሱስ ጋር ባሳለፍናቸው ጊዜ ውስጥ እየሄድን የነበረው በአንድ በሚያምር በመብራት ያሸበረቀ ሳህን ላይ ነበር። የቆምንበትም ስፍራ ለመርገጥ እጅጉኑ የተመቻቸ ምቹ የሆነና በእግሮቼ ውስጥ አልፎ መግባት የሚችሉ የውስጥ ሰውነቴን የሚነኩ ነገሮች ነበሩ። ልክ እንደ ውሃም አይነት መልክ አለው። ይህ ሳህን ወደ ላይ እየወሰደን ነበር። በምንሄድበት ሰዓት ግን ብዙ ነገሮችን አልተመለከትኩም። ምክንያቱም ደግሞ ከኢየሱስ ላይ ፊቴን መንቀል አልቻልኩም ነበር። ነገር ግን ከኢየሱስ ጀርባ የሚያልፉ ነገሮችን በፍጥነት አይ ነበር። እየሄድንም ሳለ ወደዛ ወደምንናፍቀው ስፍራ ደረስን። ትላልቅ በሮችንም አልፈን ገባን። በምናልፍበትም ሰዓት አንድ በሕይወት ያለ መብራት አልፈን ነበር የመጣ ነው። በሙሉ የማያቸው ነገሮች ውበታቸውን ለመግለጽ ይከብዳል። ያ መብራት ፍቅር ነበር። እግዚአብሔር አምላክ በፍቅሩ ሞላኝ። ከእግዚአብሔርም ጋር በነበርኩበት ጊዜ ልክ እንደ ሕፃን ልጅ አደረገኝ። ልክ አባቷን ናፍቃ እንዳገኘች አንዲት ሕፃን ልጅ ሆንኩ። ከዚህም በኋላ ወደ ደረቱ አስጠጋኝ። እኔም በፍጹም በፍጹም መውጣት አልፈለግኩም። በእውነት ምናልባት በዚህ ስፍራ ላይ ለዘለዓለም እንኳን ብቀመጥ አይቆጨኝም። እኔም ቀና ብዬ መልኩን ማየት ፈልጌ ነበር። ነገር ግን ከክብሩ መጠን የተነሳ ማየት አልቻልኩም። ከኢየሱስ ደረትም ላይ ቀና ብዬ አካባቢ ያለውን ለመመልከት ሞከርኩኝ። ይህም የምንናፍቀው ቦታ ነበር፣ መንግሥተ ሰማያት። ይህ ቦታ በሚገርም ሁኔታ መጨረሻውን አይቼ መጨረስ አልቻልኩም ነበር። እጅግ በጣም ሰፊ ቦታ ነው። ልክ ሰማይን አይቶ እንደ መጨረስ ነበር የሆነብኝ። እኔም ግን በመጀመሪያ ያየሁት አረንጓዴ የሚያማምሩ ሳሮችን ነበር። የሚገርመው ምድር ላይ እያለው ከርቀት ማየት አልችልም ነበር።
ከትንሽ ርቀት በኋላ አይኖቼ የማየት ብቃታቸው እየወረደ ይመጣል። ነገር ግን በዚህ ስፍራ ላይ ሆኜ ማየት እስከምችለው ድረስ አጥርቼና በግልጽ ማየት እችል ነበር። በሰዓቱ አረንጓዴ የለመለሙ ሳሮችን አያለሁ። ከሳሮቹ እንኳን አልፎ የእያንዳንዱ ሳሮችን ጫፍ እንኳን ሳይቀር በጥራት አይ ነበር። ይህ ምድር ላይ ላለ ሰው እንኳን ጤነኛ የሚባል አይን ቢኖረው እንደዚህ አጥርቶ ማየት በፍጹም አይችልም። ነገር ግን መንግሥተ ሰማይ ስንሄድ ሁሉም ነገር በፍጹምነት ይሰጠናል። ሁሉም ፍጹም ይሆናል። የኔ ማየት ግን በፍጹም እንዳያስገርማችሁ፣ ምክንያቱም እነዚህ ሳሮች እንኳን ያመሰግኑና ይዘምሩ ነበር። በጣም ይገርማል። የእነዚህ ሳሮች ውብ ዝማሬና ቅላጼ እንዴት የሚማርክ ነበር። እያንዳንዱ ተፈጥሮ እግዚአብሔርን ያመሰግናል። ከዚህም በኋላ አሻግሬና አርቄም ተመለከትኩ። አበቦቹ የተለያዩ ህብረ ቀለማትን የተሸከሙ ነበሩ። በዚህ ስፍራ ላይ እያንዳንዱ ነገር እስትንፋስና ሕይወት አለው። እነዚህ የተለያየ ቀለማት ያላቸው አበቦችም ሆነ ሳሮች ለእግዚአብሔር ምስጋናን ይሰዋሉ። ዛፎች በየቦታው ነበሩ። ዛፎቹ ላይ ያሉት ቅጠሎች እንኳን ሳይቀሩ ይንቀሳቀሱና እግዚአብሔርን ያወድሱ ነበር። እነዚህን ዛፎች ለየት የሚያደርጋቸው የዛፎቹን ስር ማየት መቻሌ ነበር። ቅጠሎችና ሳሮች በዚህ ስፍራ ላይ በገዛ ፈቃዳቸው ሲንቀሳቀሱ ተመለከትኩ። ይህ በጣም ለዓይን የሚማርክና የተዋበ ነበር። ከዚህም በኋላ ከፊት ለፊቴ አንድ ረጅም የሚያምር መንገድ ተከፈተ። ከተከፈተውም መንገዱ ውስጥ ሰዎች ሲዘምሩና የእግዚአብሔርን ስም ከፍ ሲያደርጉ ሰማሁ። ይህ እግዚአብሔርን የሚያወድሱበት መዝሙር ግን ከሳሮቹ አንድ አይነት የሆነ ቅላጼና ዜማ የነበረው ነው። የእነዚህም ቅዱሳን ድምፃቸው እንጂ የሚሰማኝ መልካቸውን ማየት አልቻልኩም ነበር። እኔም በዚህ ውብ ዝማሬ ነፍሴ ረሰረሰች። ዝማሬው እንኳን ሳይቀር ሕይወት የነበረው ነው። በዚህም እየተማረኩና እያዳመጥኩኝ በነበረ ሰዓት ድንገት ኢየሱስ መጣና በቃ ጉዞሽ እዚህ ላይ ያበቃል፣ መመለስ አለብሽ ሲል ነገረኝ። ከዚህም በኋላ እኔም በድፍረት ኢየሱስን መከራከር ጀመርኩ። ምክንያቱም ከዚህ ቦታ መራቅም ሆነ መሄድ አልፈለግኩም ነበር። ምድር ላይ የነበሩኝ ቤተሰቦቼ፣ እህቶቼ በሙሉ ከነመፈጠራቸው ረስቻቸዋለሁ። ምክንያቱም ይህ ታላቅ ፍቅር በልጦብኝ ነበር። ምናልባትም በእኔ ጫማ ውስጥ ብትሆኑ እናንተም ከኔ የተለየ ነገር አታረጉም ነበር። ከዚህም በኋላ እንደተመለስኩ ቀድሜ ለእህቶቼ የሆነውን ነገር በሙሉ ነገርኳቸው። ነገር ግን ለሌሎቹ የቤተሰቦቼ አካሎች አልነገርኩም ነበር። በእርግጥ ከኢየሱስ ጋር አንዲቷ ሰከንድ እንኳን ዋጋ አላት። ከምንም ነገር በላይ የሚናፈቅ ነገር ነው። ከኢየሱስ ጋር መኖር ምንኛ መታደል ነው። በእርግጥ ብዙ ክርስቲያኖች እንኳን ይህንን ተስፋ በማድረግ ነው ሞትን የማይፈሩት። ምናልባት በዚህ ሰዓት የተጎዳችሁ፣ የተጎሳቆላችሁ፣ ብዙ ሕመም በልባችሁ ውስጥ የተሸከማችሁ አድማጮች በሙሉ አንድ መልእክትን ወደ እናንተ ላስተላልፍ እወዳለሁ። እግዚአብሔር በእውነት በዙፋኑ ላይ አለ። በእግዚአብሔር ላይ ተስፋችሁን በሙሉ ጣሉ። በእርግጥ ይህ ነገር ከመፈጠሩ በፊት ምንም አይነት ተስፋ አልነበረኝም። በምንም ነገር ዙሪያ ተስፋ ቢስ ነበርኩ። ነገር ግን ተስፋ ቢስ መሆን ከብዙ ነገር ያጎለናል። በተለይ ደግሞ በእግዚአብሔር ላይ ካለን እምነት አንጻርና ከምንም በላይ ከሞት በኋላ ስላለው ሕይወት፣ ከነዚህ ሁለቱ በፍጹም መጉደል የለብንም። ከዚህ ልምዴም በኋላ አንድ ነገር ለማድረግ በሕይወቴ ወሰንኩ። እሱም ኢየሱስ ክርስቶስን መከተል። ኢየሱስ ክርስቶስን ስንከተልና እንዳዘዘን መኖር ስንጀምር፣ በፈቃዱም ስር መሆን ስንችል፣ ያኔ ነገሮች በሙሉ መስመር መያዝ ይጀምራሉ። ምድር ላይ ባለኝ ሞያና ስራዬ ነርስ ነኝ። እንደ ነርስነት ሙያዬም ብዙ አይነት አሳዛኝና አስከፊ ሁኔታዎችን አይቻለሁ።
ምናልባት ይህንን የምትሰሙ ሰዎችም በብዙ አይነት አስከፊና አሳዛኝ የህይወት ጎዳናዎች ላይ ሄዳችሁ ሊሆን ይችላል። አንድ ነገርን ግን አጥብቃችሁ እንድታውቁ እፈልጋለሁ። ኢየሱስ ክርስቶስ በምንም አይነት ሁኔታ ላይ ብትሆኑ፣ በምንም አይነት ጉዞ ላይ፣ አስከፊም ሆነ አሳዛኝ የህይወት መንገድ ላይ ብትሆኑ አይተዋችሁም፣ አይጥላችሁም። ሁል ጊዜም ከእናንተ ጋር ነው። እግዚአብሔር አምላካችን ካዘዘን ሁለቱ ትላልቅ ትእዛዞች ፈንከች አንበል። እግዚአብሔር አምላክህን በፍጹም ልብህ ውደድ፣ እናም ደግሞ ባልንጀራህን ልክ እንደ ራስህ አድርገህ ውደድ። ይህን እግዚአብሔር ከኛ ይጠብቃል። ከኔ የህይወት ልምድ ብዙ እንደተማራችሁ ተስፋ አደርጋለሁ። የምንጠብቀው ኢየሱስ ክርስቶስ ተመልሶ ይመጣል። እስከዛ ድረስ ጸንተን በእምነታችን እንኑር። ኢየሱስ ክርስቶስ ዳግመኛ ሲመጣ ያኔ በዛ ውብ ስፍራ እንገናኛለን። መልካም ጊዜ። ተባረኩ።